ኪሩብ የያዘው ዙፋን ነሽ።
ነገር ነው። ከዛ የቁርአን ክፍል ወረደ ይልና ከዛ ወዲያውኑ consequently ይላል፣ ወዲያውኑ ከነዚህ ሴቶች ጋር ተኛን ይላል። So እነዚህ ናቸው የተነሱት ሀሳቦች። በእነዚህ ላይ ሀሳብ ስጡበት። ጠቅለል ያለ ሀሳቡ ነው።
እሺ ቢኒዬ፣ ቃለ ሕይወት ያሰማልን። ሰላም ልበላችሁ በዚሁ። ሰላም ቢኒዬ፣ መዝሙሬ፣ ባላዲ፣ ትንሿ ኪያ ፍቅር፣ ሁላችሁም ከታች ያላችሁም ሰላም። እዚቹ ላይ ቢኒዬ ምናልባት የሳሂህ አልቡሃሪ 1237 ወይም 1237 ላይ የሁሉም አላህን እስካመነ ድረስ ሙስሊም የተባለ ሁሉ ወደ ጀነት ይገባል ብሎ ሲናገር እኔ ጠየቅኩት ይላል አቡ ዳህር ማለት ነው። ምን ብሎ? Adultery ን ቢፈጽም፣ ዝሙትን ቢፈጽም፣ ስርቆትን ቢፈጽም ይገባል ብሎ ይጠይቀዋል። መሐመድ ምን ይላል? አዎ፣ even illegal sex።
1000?
1237።
እሺ ቀጥል ቀጥል።
እሺ ቢኒ፣ አዎ፣ illegal intercourse ወይም adultery ወይም ዚና ቢፈጽምም ቢሰርቅም ይገባል የሚል ቃል ሲናገር እናየዋለን። እና የ moral ground ኡን አሁን ቀደም በጣም የተነሳው point interesting ነው። እሱንም support የሚያደርግልን whichever ይሄ የንስሐ መግባት የመሳሰሉ issue ዎች ሁሉ አልተጠቀሰም፣ የለምም። እንደሱ እንዳላሰቡ የምናየው ደግሞ በቃ ምንም ብታደርግ ገነት ትገባለህ ኡማውን እስካለቀክ ድረስ የሚል ጽሁፍ እናገኛለን። እና ይሄ የበለጠ ያጠናክረዋል moral ground እንደሌለው እስልምና የሚያስቀምጠው ስለ ኃጢአት፣ ስለ ዝሙት፣ ስለ ስርቆት፣ ከበድ ስላሉ ኃጢአቶች እንኳን የሚያስቀምጠው አይደለም ትናንሽ ቀርቶ ስለ ከባድ ኃጢአቶቹ እንኳን sexual intercourse ብሎ ነው እንደሚገልጸው እና እንደሌለው በግልጽ ያሳይልናል ብዬ ነው support ለማድረግ ነው የተነሳውን ቢንዬ።
Okay፣ ይኸው እናንብበው። ይሄን አንተ ያልከው። Okay፣ ላስፋው ምን ቆረጠብኝ? ለምንድን ነው ሰዛ ስሰበስበው split አድርገው። Okay፣ ይሄ ነው መሰለኝ።
አይ፣ 1237።
አንድ ሳሂህ ሙስሊም ነው ሳሂህ ቡካሪ ነው?
አይ፣ ቡካሪ ነው።
አዎ ቡካሪ ነው። እሺ።
Okay።
ቡካሪ 1237 ለምንድን ነው የማይወጣልኝ? እሺ። 1237 ነው አይደል?
አዎ ቢኒ።
The messenger of Allah messenger said, someone come to me from my Lord and gave me the news, a good tiding. Okay, someone መጥቶ የነገራቸው ጅብሪል ነበር። That if any of my follower dies worshiping none in a ways, ማንንም ሳያመልኩ along with Allah፣ የኔ ተከታዮች ከአላህ ውጭ ሌላን ሳያመልኩ ከሞቱ አለ he will enter paradise አለ። ምን ይገባል? ገነት ይገባል። I asked even if he committed illegal sexual intercourse, adultery and theft አልኩ። የ illegal sexual ወይ ህገወጥ የሆነ የግብረ ስጋ ግንኙነት ቢያደርግም adultery ወይም ቢሰርቅም ይገባል ብዬ ጠየቅኩት። He replied even if He committed illegal sexual intercourse, adultery and theft። አዎ፣ ቢሰርቅም ህገወጥ የሆነ ዝሙትን ቢያደርግ አላህ ላይ እስካላጋራ ድረስ ቀጥታ ይገባል ብሎ ተናገረ ይላልና እውነት ነው። ሀሳቡን እንትን ለማለት ያህል ነው። ቀጥሉ ሌሎቻችሁ።
እሺ፣ ዝም ከምትሉ ይሄ ነው። እኔም የጋራ ሌሊት ስለሆነ ብዙም ስለማልቆይ ሀሳብ ልስጥና ይሄ ከአንድ ከዝሙት የሚለው ነገር በተለይ ከጋብቻ ውጭ የሚደረጉ ነገሮች እንግዲህ መጽሐፍቱ የሚናገሩት ነገሮች አሉ። በተለይ በጦርነት ጊዜ የሚል አለ። ይህም ደግሞ ጊዜያዊ ጋብቻ አለ ሙታ የሚባለው እና እነሱ ነገሮች በደንብ explain ያደርጋል። ከዚህ ቲክቶክ ላይ የታወየናቸው ወንድሞች እንዲሁም ትዝ ይለኛል አንዱ ወንድማችን ስም መጥራት አልፈልግም በሌለበት ግን ስንወያይ ትዝ ይላችሁ እንደሆነ ቢኒ አላቅም፣ እኔ ስራ ሄጄ አላህ ሁሉን ነገር አዋቂ ስለሆነ በቃ ሁሉን ነገር የሚረዳኝ ስለሆነ ለጊዜያዊ በገንዘቤ ከሴት ጋር መተኛት እችላለሁ። ከሴት ጋር ለእሷ የሚገባትን ነገር እስከሰጠው እስካረኩ ድረስ ከሴት ጋር ጊዜያዊ ነገር ማድረግ እችላለሁ። ይሄ በቃ አላህ ያ አዋቂ ስለሆነ እኛ እንዳንዘሙት ብሎ ነው እንደሚነገረኝ ቃል በቃ እንዳንዘሙት ይሄ ተቀምጦልናል አለ እና ወደ ክርስትናው ሚዛን ሲመጣ ይሄ ዝሙት ነው። መጽሐፉ ግን ይሄን ይናገራል። ሁለተኛ ደግሞ በጦርነት ጊዜ ነው። በጦርነት ጊዜ captive የሆኑ ወይም በባርነት ወይ ደግሞ በእስር ያሉ ወይ ደግሞ በቁጥጥር ስር ያሉ ሴቶች ካሉ እነሱም እንደዛው ለያዟቸው ሙስሊሞች ማርኪያ ወይ ደግሞ የግብረ ስጋ ግንኙነት እነሱ ላይ እንዲፈጽሙ ተፈቅዷል። Captive የሆኑ ማለት ነው። ይሄ ቁርአንም አለ። በእጆቻችሁ ጥብቆች በገንዘቦቻችሁ ልትገዙ ተፈቀደላችሁ የሚለው ክፍል ማለት ነው። ስለዚህ ብዙ አሉ በዚህ ተነስቶ ሊነሳ የሚችሉ ነገሮች እና ይህንን ሰፋ አድርጎ ማየት ይቻላል። አንደኛውም እንዳልኳችሁ ብዙ ነገሮች ብዙ ብዙ የተፍሲራቶች ምናምን በጣም ብዙ መጽሐፍቶች አውርጃለሁ። በጣም ሰፊ ነገሮች ያገኘሁበት ነገር ስላለ እና እዛ ላይም ሰፊ ነገሮች አሉ ያገኘሁት፣ በሰፊው እናያለን። ይሄ ዝሙትን ለእኛ ዝሙት የሆነው ነገር ማለት ነው። By the way በክርስትናው ሚዛን ሲመዘን ዝሙት የሆነው ነገር በወንድሞቻችን ደግሞ ሲመዘን ደግሞ normal የሆነ ነገር ማለት ነው። As long as ገንዘቧ እስከተሰጣት፣ የሚያስፈልጋት ነገር እስከተሟላላት ድረስ እና ደግሞ captive የሆኑ በጦርነት ጊዜ captive የሆኑ ሴቶችም ተፈቅዷል። So ይሄንን በደንብ I think በሰፊው ማየት ያስፈልጋል ብዬ አምናለሁ። ግን ከመጣው ዘንድ አይቀር ግን አንድ ነገር የሚጠቅማችሁ ነገር ላሳያችሁና ከርዕሳችሁ ውጭ ቢሆንም ግን ብዙ ጊዜ አንዳንድ ሰዎች I don't think እኔ ብዙ ሰውም እኔም በደንብ research ሳደርግ ነው በደንብ ያወቅኩትና ስለሚጠቅማችሁ ባለፈው ነካ ነካ አድርጌው ነበር የሆነ ቤት ሰቆቃ ኤርሚያስ ላይ ከርዕሱ ይወጣባችኋል ብያችኋለሁ፣ ግን እንድታውቁት ብቻ በሚል ነው። እሺ። እና ሰቆቃ ኤርሚያስ እና መዝሙር 118 ላይ ትዝ ይላችኋል። እነዚህ አሌፍ የሚሉት በተለይ አሁን ሰቆቃ ኤርሚያስ ላይ ስናነባቸው የተለያዩ እነ አሌፍ፣ እነ ጋሜል፣ እነ ዳሌጥ፣ እነ ሄ፣ እነ ዋው፣ እነ ዛይ፣ እነ ሄት፣ እነ ጤት እነዚህ ትዝ ይሏችኋል አይደለ? ቢኒ ትዝ ይላችኋል ብዬ አስባለሁ።
እውነት ነው፣ እየሰማን ነው።
Okay፣ የእነዚህ source ምንጩ የምን ቃል እንደሆነ በደንብ አሁን ያለው የ Hebrew ቃላት ይሄን የማሳያችሁ ሆን ብዬ ነው። ምክንያቱም ልናነሳቸው የምፈልጋቸው ነገሮች ስላሉ እዚህ ላይ ማለት ነው። ወደፊት በተለይ እዚህ ላይ የተዋሸ ውሸት ስላለ በኡስታዝ ወሂድ ማለት ነው። በ Paleo Hebrew አሁን የመጀመሪያው እነ ሙሴ የተናገሩት እነ ሙሴ የጻፉት አሁን የምታዩት Bible Hub ላይ የምታገኙት Hebrew አይደለም። ይህን ታውቃላችሁ ያስባለሁ። ደረጃዎች ሄዷል። የመጀመሪያው Paleo Hebrew ይባላል እና እሱን ላሳያችሁ እና የሚጠቅም ነገር at least ከመጣ አይቀር Share አደርጋችኋለሁ ይሄንን ለሚፈልግ ሰው፣ idea ው ካላችሁ ተጨማሪ ሆናችኋል። Original Hebrew Bible፣ የመጀመሪያው Hebrew Bible ወይም ከእንትኑ አጻጻፉ Paleo Hebrew ይባላል። Okay፣ እና እነዚህ ናቸው ፊደሎቹ። አያችሁት? አሌፍ፣ ቤት፣ ጋሜል፣ ዳሌት፣ ሄይ፣ ቫቭ፣ ዜን፣ ቼት፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም። አያችሁት? እነዚህ የመጀመሪያው የብሉይ ኪዳን መጽሐፍት የጻፉት በእነዚህ ነበር፣ በእነዚህ ፊደሎች ማለት ነው። እነዚህ ናቸው ፊደሎች የነበሩት። Okay፣ ይኸው ሲጻፍ እንደዚህ ነበር የሚጻፈው original Hebrew ሲጻፍ። አሁን ያለው በሂደት በጊዜ ሂደት እየተሻሻለ እየተሻሻለ የመጣች ጽሁፍ ነው እንጂ ይሄ መጽሐፍ ቅዱስ ነው። By the way አሁን ማሳያችሁ ዘፍጥረት 1 ነው ማሳያችሁ። ዘፍጥረት 1 ይኸው እንዲህ ነበር የሚጻፈው። እና በሰቆቃው በመዝሙረ ዳዊት መዝሙር 118፣ ሰቆቃ ኤርሚያስ ላይ አሌፍ፣ ቤት፣ ጋሜል አያችኋት? እነዚህን ዳሌጥ፣ ሄይ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም፣ ኖን፣ ሳምኬት፣ ንኤይ፣ ፌ፣ ይኸው ጻዴ፣ ኤርሚያስ ወይም ቀለሜ በተለምዶ ጸዴ ብሎ ያነበበው ጻዴ ነው የሚለው እንጂ ጸዴ አይደለም። ቆፍ፣ ሬስ፣ ሳን፣ ታው እነዚህ ሁሉ ይኸው እዚህ ጋር አሉላችሁ። እነዛ ሁሉ ስሞች እነዚህ ናቸው። እነዚህ እና የሚገርመው ነገር ኡስታዝ ወሂድ የአላህ ስም ነበረ፣ በ Paleo Hebrew አላህ የሚባል መጠሪያ ነበረ ብሎ በጣም የዋሸበት አለ። እሱን በደንብ አሳያችኋለሁ። ግን የመጀመሪያው አጻጻፉ ይሄ ነው እና እያንዳንዱ የሚወክለው ነገር አለ። አሁን ይህን ስታየው ቤት ነው ይመስሏል፣ house ነው ይመስለው አይደል? ይኸው ቤት ሲነበብ ቤት ነው። አሌፍ ደግሞ አለ፣ የሀያልነት፣ የበላይነት፣ የአለቅነት፣ የገዥነት ምልክት የሆነ አይደል? ለምሳሌ ትዝ ይላችሁ እንደሆነ መካኒቷና ምን አለች? ቀንዴ ከፍ ከፍ አለ አለች አይደል? ቀንዴ ከፍ ከፍ አለ፣ ቀንዴ ከፍ ከፍ አለ ያለችው ለምንድን ነው? ቀንድ የኃይል፣ የግዛት፣ የጥንካሬ፣ የክብር ምልክት ስለሆነ አይደለ? የመዋጊያ ምልክት ስለሆነ እና አሌፍ እና እያንዳንዱ ነገር ለምሳሌ ላሜድ አሁን ይሄ እረኛ እንደማለት ነው ሲነበብ። ብቻ እያንዳንዱ የራሱ ትርጉም አለው። በሰፊው ያሳያችኋለሁ። እና እነዚህ ስሞች ከየት መጡ ለምትሉ ሰዎች እነ አሌፍ፣ እነ ጋሜል፣ እነ ዳሌጥ መዝሙረ ዳዊት መዝሙር 118 ላይ ትርጓሜው ላይ በደንብ ያስቀምጥላችኋል። ለምሳሌ መዝሙረ ዳዊት ይኸውላችሁ፣ የመዝሙረ ዳዊት መዝሙር 118 ላይ ይኸው እዩት ምን እንደሚል። መዝሙረ ዳዊት መዝሙር 118 ላይ ያው አሌፍ ማለት ይላል እዩት እዚህ ጋር፣ አሌፍ ማለት አሃዱ እግዚአብሔር ማለት ነው። ይህንንም አሌፋት አዳም በገነት ሳለ 7 ዓመት ሲጸልይ ኖሯል። ኋላ ዕፀ በለስን በላ፣ ሳተ፣ ተሰውሮታል። ከዚያ ወዲህ የተነሳ አበው ደመ አቤል ያሰጠመን እያሉ የሚያምኑ ሆነዋል። ጌታ በሩቅ ብእሲ ደም አይማሉ ብሎ ለሄኖክ በጻፈለት ሰማይ ጽፎ አሳየው። በብረት ቀርጾ አኑሮታል። ከዚያም በኋላ በስመ እግዚአብሔር የሚምሉ ሆነዋል። ነቢያትም በየመጽሐፋቸው እየወሰዱ ጽፈውታል። ኤርሚያስም አራት ጊዜ መላልሶ ተናግሮታል። ዳዊትም በ10ኛው አርዕስት ተናግሮታል። ይኸውም 10ሩ ቃላት ናቸው። ዘጠኙ ትእዛዝ ፍኖተ ከ ያለ ይቀጥልላችኋል። 118 ላይ እነዚህን ስሞች ከነ ትርጉማቸው ያስቀምጥላችኋል። ሰቆቃ ኤርሚያስ ላይም እንደዛ ማለት ነው። ስለዚህ አሁን ያሁን ትልቁ ላሳያችሁ የፈለኩት ምንድን ነው? ይሄ Paleo Hebrew እውነት አላህን ያውቀዋል ወይ? Okay፣ እውነት chart ኡ ይኸውላችሁ፣ original chart ኡ እንዴት progress እያደረገ፣ የ original ኡ ይሄ ነው። ከዛ later Hebrew በኋላ ደግሞ ከብዙ ዘመን በኋላ ደግሞ ይሄ መጣ። ዞሮ ዞሮ አሌፍን ነው የሚገልጸው ግን አያችሁት። ቀጥሎ ደግሞ modern Aramaic ኡ መጣ። ይሄ ሲነበብ ግን አሌፍ ይባላል። አሁን እኛ እያየን ነው ይሄንን ነው፣ modern Aramaic ኡን ነው እያየን ያለ ነው። መነሻው ግን ይሄ ነበረ። ይሄ ፓብሎ ይባላል። Pablo Hebrew ይባላል ማለት ነው። እና የ bull picture ነው ያለው እንደምታዩት የበሬ ቀንድ አለው። ትርጉም ማለት ነው chief አለቃ፣ leader መሪ፣ strong strength። Okay ለምሳሌ ይሁት God ኤል ይላል አይደለ? ኤል in Hebrew ኤል ማለት አለቃ ማለት ነው። Okay chief አለቃ ማለት ነው፣ የበላይ ማለት ነው። Shepherd እረኛ። አሁን እቺ ዱላዋን አይታችኋት ከሆነ እቺ እረኛ እንደማለት ናት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ባሳያችሁ እንዲህ የሚል ንባብ አለው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 14። እሺ ከርዕሳችሁ ውጭ ወጣባችሁ ይቅር በሉኝ። ግን ይሄ ላይ ሰፊ ነገሮች ስለማነሳላችሁ ብዬ ነው፣ እንደ መግቢያ ልስጣችሁ ብዬ ነው እንጂ የኡስታዝ ወሂድን ውሸት በደንብ አሳያችኋለሁ እዚህ ላይ የተናገራቸው። እሺ እሱን ላሳያችሁና አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 አይደል? First Peter 5:4 ላይ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 የእረኞችም አለቃ ይላል። አያችሁት? የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። ምን የምትላለች? አለቃ የምትላለች፣ እረኛ የምትላለች። አይታችኋት እዚህ ጋር አለቃ የምትላለች፣ እረኛ የምትላለች። እቺ ስትጻፍ በ original ኡ Hebrew እንዴ ነበር የምትጻፈው? ይኸው እቺ የእረኛ፣ እቺ ደግሞ የአለቃ የገዥ። ያው አሌፍ chief ኢ ኤሎሄም የሚለው እንግዲህ ይኸውላችሁ ያው አሌፍ እና ላሜድ ኤሎሄም ኢ ኤል፣ እቺ ኤል የምትለዋ አሌፍ አለች፣ ላሜድ አለች። ላሜድ ማለት እረኛ ማለት ነው። አሌፍ ደግሞ shepherd chief ማለት ነው። እቺ ዱላዋ ደግሞ የምታሳያቸው የዱላ ምልክት shepherd እረኛ ማለት ነው። እና እንግዲህ ኡስታዝ ወሂድ በ Pablo Hebrew አላህ የሚል ስም ነበረ፣ አጥፍተውት ነው የሚል ውሸት የተናገረው አለ። እሱንም አሳያችኋለሁ። እዚህ ላይ እንዲያውም ጭራሽ እግዚአብሔር አባት ይባል እንደነበር ሙሉ አሳያችኋለሁ። በቀድሞ በመጀመሪያው በዚሁ ፊደል እግዚአብሔር አባት፣ እግዚአብሔር እረኛ፣ እግዚአብሔር አምላክ ተብሎ እንደሚጠራ even ሶስትነቱንና አንድነቱ ራሱ የሚገልጹ የፓብሎ ፊደሎችን ንባቦች ሁሉ አሳያችኋለሁ። Even አብ ልጅ የባህሪ ልጅ እንዳለ ሁሉ የሚያሳያችሁ ማለት ነው። አያችሁ የባህሪ ልጅ እንዳለ ምሳሌ ላሳያችሁ። እሺ እዩት እዚህ ጋር The word of mountain Har in Hebrew is a picture of beholding the top ይላል። Hey behold ከዛ ደግሞ ሬሽ ታፕ አለ። እዚህ ጋር የምታዩት የሰው መልክ ነገር አለ አይደለም? የምታዩት ያ የሰው መልክ ትርጉሙ ምን ማለት መሰላችሁ? ጠቅላላ by the way ወደ 26 ናቸው። እንደዚህ ናቸው ፊደሎቹ። እነዚህ ናቸው ሙሉን ነገር የሰሩት። እነዚህ የተገጣጠሙ ነው የሚጻፈው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 22 ናቸው። እንደውም ያ 22ቱ ናቸው እንግዲህ እየተገጣጠሙ ምን የሚጽፉት መጽሐፍ ቅዱስ የሚጽፉት ማለት ነው። ተገጣጥሞ ሲጻፉ መጽሐፍ ቅዱስ እንዴት እንደሆነ አሳያችሁ። የዚህ መጽሐፍ ቅዱስ አሳይቻችሁ ላቁም። ርዕሳችሁንም እያስወጣችሁ ስለሆነ ያው እዩት ሲጻፍ እንዴት እንደሆነ መጽሐፍ ቅዱስ ሲጻፍ ያው ለምሳሌ ዘፍጥረት 1 ሲጻፍ ያው Genesis 1 in the beginning እዩት፣ in the beginning ይኸው በመጀመሪያ ተብሎ ሲጻፍ እንደዚህ ነው። Created God the heavens and the earth። ይኸው created God the heavens and the earth። እቺ የምታዩት ምስቅልቅልቅል እንደዚህ እንዴት zigzag ነገር የምታዩት ምንድናት? የውሃ የተራራዎች የውሃ የብዙ ምልክት አለው ብቻ። Now the earth was formless and void እያለ ይሄ እንዲህ ነበር የሚጻፈው። 22ቱ ፊደል እየተገጣጠመ ማለት ነው የሚጻፈው እየተገናኙ። እዚህ ውስጥ አላህን እንፈልጋለን ማለት ነው። እንግዲህ እኔ እስከፈለግኩት ድረስ ለ16 ቀን ያው ሱባኤ ላይ ፈልጌያለሁ፣ የለም። ወሂድ ከየት እንዳመጣ እግዜር ይወቅለት። ግን ያነሳቸውን ሀሳቦች እያነሳ እናያለን። እግዚአብሔር በ original ኡ በፓብሎ Bible እንኳን አባትና አምላክ ይባል እንደነበር፣ የባህሪ ልጅ እንዳለው የሚያሳዩ፣ መልካም እረኛ ኢየሱስ ክርስቶስ ተብሎ ራሱ እንደተቀመጠ፣ እንዴት እንደሚቀመጥ እነዚህን ሁሉ አሳያችኋለሁ። እና ይሄ ምን ይጠቅማችኋል? Original ኡን መነሻውን የጥንቱን እናይበታለን ማለት ነው። Okay። እና ለምንድን ነው ይሄ ፊደል የመጣው? ይሄ ፊደል እንደዚህ አይነት ፊደሎች እንደዚህ አይነት በቅርጽ ለምን ሆነ የሚለውን ሁሉ ታሪክ መነሻዎች አሉት። እሱን ሁሉ እያነሳን እንሄዳለን ማለት ነው። ተጨማሪ ሀሳቦች በሰፊው እመጣበታለሁ። በተረፈ ግን ትልቁ point አሁን ያሳየኋችሁ ምንድን ነው? እነዚህ በመጽሐፍ ቅዱስ ላይ እነ አሌፍ፣ እነ ጋሜል፣ እነ ዳሌጥ፣ እነ ሄ፣ እነ ዋው የምን ቃል ናችሁ ብትባሉ ብትጠየቁ ከዚህ በኋላ የ original የፓብሎ Hebrew ይባላል። የፓብሎ Hebrew ይባላል። የመጀመሪያው የ Hebrew ቋንቋ ወይም የ Hebrew መጽሐፍ የተጻፈበት ማለት ነው። Okay፣ እና እነዚሁ እና እነሱም እና የእግዚአብሔር ባህሪውን፣ ቸርነቱን፣ እረኝነቱን፣ ጠባቂነቱን፣ አምላክነቱን፣ ገዥነቱን እያንዳንዱ ይሄ ትርጉም አለው። Okay፣ እያንዳንዱ ትርጉም አለው እና እሱንም እናነሳለን እግዚአብሔር ቢፈቅድልን። አዲስ ነገር ላገኛችሁ ሰዎች ያው በሰፊው በውስጥ ላክልኝ በሉኝ። ሙሉ ያለኝን እዚህ ላይ ያለውን ነገር ልክላችኋለሁ። ከነ እንትንም አላቸው by the way፣ በይኸው Pablo Hebrew dictionary ም አላቸው። በጣም የሚገርም website ነው ይሄ። በጣም ብዙ ነገር ታገኙበታላችሁ። እንዴት ይኸውላችሁ እንዴት እንደሚጻፍ፣ እንዴት እንደሚገናኝ እያንዳንዳቸውን ትርጉሞች ያስቀምጥላችኋል። History ያቸውን እዚህ ጋር ብትመጡ ምን ይላል መሰላችሁ? በድጋሚ በጣም ይቅርታ አድርጉልኝ ከርዕስ እያስወጣችሁ ነው። I understand። እሺ እዩት። The Afro-Asiatic language are a large language family, about 300 languages that are spoken predominantly in Western Asia, North Africa, the Horn of Africa, and parts of the Sahel. The family of language is also known as Afrasian, Hamito-Semitic, Semito-Hamitic, or Eritrean. With the exception of Semitic, all branches of the Afro-Asiatic family are spoken exclusively on African continent. By far the most widely spoken Afro-Asiatic language are dialectic continuum of Arabic ይላል። If you are interested እያለ ይሄን የእያንዳንዱ ታሪክ ስለ ቋንቋቸው እንዳለ ያወጣላችኋል ማለት ነው። Okay, so ምንድን ነው ጥቅሙ ከተባለ ወደ ጥንቱ ይመልሳችኋል። ጥንቱ ላይ እንዴት ይታወቅ ነበረ? ሲጻፍ እንዴት ነበረ? እውነት በጥንት አባቶቻችን አላህ የሚባል አምላክ ይታወቅ ነበር ወይ? ከነ ethnicity ያቸው ያስቀምጥላችኋል። Even ከነ መልካቸው ራሱ የሚገርማችሁ። Okay፣ ይሁት እያንዳንዱን ከነ መልካቸው ከነ ዘር ግንዳቸው ያስቀምጥላችኋል። ምን ምን ቋንቋም እንደሚናገሩ ማለት ነው። እና እስቲ በሰፊው ደግሞ እንመጣና አሳያቸው። Website ኡ የሚለው ይኸው https://www.paleohebrewdictionary.org ይላል። እና እዚህ ላይ alphabet የሚለውም አለላችሁ ከፈለጋችሁ። ያው alphabet ላይ ስትመጡ እዩት፣ እንዴት እንደሚጻፍ ራሱ ትርጉሙን ያሳያችኋል። Okay፣ እነ አሌፍ፣ እነ ይኸው እነ ጋሜል፣ እነ ዳላት ምን ማለት እንደሆነ ያስቀምጥላችኋል። Glossary ላይ ስትገቡ ደግሞ የ original ኡን Bible ኡ ምናምን የምታገኙበት ነው። ይሄ ደግሞ እዚህ ውስጥ በጣም ብዙ content ስላለው አንዳንዴ በጣም ጊዜ ይፈጃል ለመክፈት። Anyways ያው ግን website ኡን ለምትፈልጉ www.PabloHebrewDictionary.org ይላል። እና ይሄን ላሳያችሁ ብዬ ነው። አመሰግናለሁ። ሰፊ ነገሮች ይዤ እመጣለሁ እግዚአብሔር ቢፈቅድልን። መጀመሪያ ግን ያው በደንብ እንመካከራለን። በነገረ ስላሴ ላይም የተዘጋጁ ነገሮች አሉ። እሱንም ነገር ደግሞ ይዘን እንመጣለን እግዚአብሔር ይፍቀድ። አመሰግናለሁ ስለሰጣችሁኝ ጊዜ ቢኒ፣ እግዚአብሔር ይስጥልኝ። ይቅርታ ብዙ ሰዓት ከወሰድኩ እና ከርዕስም ስላወጣኋችሁ።
አረ በጣም መልካም አሪፍ ነው። በጣም ደስ የሚል ነው። እውነት አዲስ እንትን ነው። ግፋበት በዚህ ነገር ላይ፣ በጣም በዚህ ነገር ላይ የሚዋሹ ሰዎች ስላሉ ጥሩ ነው። በዚህ ሀሳብ ላይ ግፋበት። ቀጥሉ። ጥሌ ምናምን ሀሳብ ካለ ትንሿ ቀጥሉ። ራኒ።
ቃለ ሕይወትን ያሰማልን ዲያቆንዬ፣ በጣም እናመሰግናለን። እንኳንም ደህና መጡ።
አሜን። አብሮ ያሰማን። ኪዋ እንኳን ደህና ቆየሽኝ። በቃ ይህን አሰናብቱኝ። የምትፈልጉ ሰዎች ካላችሁ እያንዳንዱን document ልክላችኋለሁ። እንደ PDF መልኩ እያዘጋጀሁት ነው። So ለሁላችሁም share ለማድረግ እንዲመች ከነ link ኡ PDF፣ ከነ link ኡ PDF እያረኩኝ እያዘጋጀሁት ነው። So ስትወያዩም ይጠቅማችኋል ማለት ነው እና እያወጣችሁ እያወጣችሁ እዛው PDF ላይ link አስቀምጥላችሁና link ኡ ስትጫኑት ወደ original ኡ መጽሐፍ ይወስዳችኋል ማለት ነው። ዝም ብሎ በ screenshot ብቻ ሳይሆን link ኦቹንም compile እያረኩኝ ነው። ትንሽ በጣም ጊዜ ይፈጃል፣ ግን ያው እያዘጋጀሁት ስለሆነ እንግዲህ ለእናንተም እልክላችኋለሁ ማለት ነው ለሚፈልግ ሰው።
ቃለ ሕይወት ያሰማልን ዲያቆንዬ፣ በጣም በጣም interesting ነገር ነው። በጣም እንፈልጋለን። በውስጥ እንግዲህ እናስታውሳለን እንድትልክልን። የ by the way ይሄ ጥናት ከግዕዙ ጋር ራሱ ተያያዥ ነው። አበገደ ሀወዘሃ የሚለው ብሎ የሚቆጥረው የግዕዙ አካሄድ ጋር ራሱ በጣም እንደሚገጥም ይታወቃልና በቅርጽ ደረጃ ከዚህ በፊት የሁሻ በሚል የክርስቶስን ስም ይዘው ወይም የጌታን ስም ይዘው ሲያወጡት አይቼ ነበረ። እነዚህ የጥንት Paleo Hebrew አጠቃቀሞችና በጣም እየፈለግኩኝ ነበረ እውነቱን ለመናገር። So እግዚአብሔር ያክብርልን። በጣም የሚገርም ነገር ነው ያሳየን። ከግዕዙ ጋርም ደግሞ መቀጠል የምንፈልግ ሰዎችም ካለን ትልቅ መሰረት ነው። እያንዳንዱ ነገር including አሳሳሉም ጭምር ማለት ነው። የእያንዳንዱ ፊደል አሳሳልም ጭምር ከዛ ጋር የተያያዘ ስለሆነና ትልቅ ነገር ነው። በጣም በጉጉት እንጠብቃለን፣ ሰፋ ያለ ፕሮግራምም ጭምር።
አዎ እሺ፣ እንደዛ ነው ያሰብኩት እኔም እና ምንም ችግር የለውም። እኔ የቻልኩትን ያህል compile አድርጌ ያዘጋጀውና እንዳልኩት ለውይይት ስትገቡ ይዛችሁት የምትገቡት አይነት PDF document አዘጋጅቼ share አደርጋችኋለሁ። ግን እንደዛም ሆኖ ግን አንጠብቅም፣ discussion ኑን እንጀምረዋለን early። ከዛ በኋላ ሌሎችንም እንዳልኩት በነገረ ስላሴ ላይም የተነሱ ነገሮች አሉ። እድል አግኝታችሁ የኡስታዝ ወሂድን መጽሐፍ ያገኛችሁ ካላችሁ አላቅም፣ ግን የእሱ መጽሐፍ እኔ አሁን እጄ ላይ አለ እና በጣም የሚገርሙ ነገሮች አሉ። በጣም ደስ ብሎኛል እጄ ላይ ስለገባ እና አሁንም ወደኋላ እየሄድን ምን ያህል ውሸቶች እዛ መጽሐፍ ላይ እንደታጨቁ እነዛን ሁሉ በደንብ organized አድርገን እናቀርብላችኋለን ማለት ነው። እግዚአብሔር ይፍቀድልን ለዛ።
እሺ ዲያቆን ስለመጣህ ደስ ብሎናል። አትጥፋ። እናመሰግናለን። እና መጽሐፉ ካለህ ደግሞ በቃ መስለምህ ነው አንተ።
እሺ እናያለን። እስቲ እሱን ትንሽ በሉ በቃ ቢኒዬ በውስጥ ያልከኝን አሁን አዋለው። ይቅርታ ስለዘገየሁብህ። በቃ መልሳለሁ፣ አገኛችኋለሁ። በደንብ እንገናኛለን። ቤቴንም ከፍቼ ሰብሰብ እንላለን እንደባለፈው።
እሺ ያሬዲ፣ እሺ በቃ መልካም።
እሺ ቢኒዬ።
አዎ ተኛ፣ እኔ ጋርም ሌሊት ነው፣ እኔም ልተኛ ነው። ኢብን ሐኪም ቅድም ስልክ ይዤ ወጣሁኝ። መለሳችኋት እንዴ? መጽሐፈ ሚስጥር ላይ የተነሳው ምናልባት ያሬድም መልሳችኋት ብትወጡ record ቢደረግ አለም ካለች።
አይ አላነሳናትም፣ እንችላለን። አጭር ነገር ስለሆነች እንችላለን። ምናልባት ዲያቆን
ኢብን ሐኪም ከፍ ላድርግና ማሳየት ከቻልክ እንትኑን ወይም ዝም ብሎ መመለስ ይቻላል።
አይ ማሳየት እችላለሁ ስላለኝ ችግር የለም። መጽሐፍ
በጣም ጥሩ። እሺ አለም አለሽ? አለም ካለሽ አንድ ቁጥር record አድርገሽ እንድትለቂው ነው። ቅጥፈት ከሌለሽ ትንሿ record ታደርጊያለሽ።
እኔ እኮ ስልኬ record አያደርግም። ቆይ ለመድሽ ላድርግልህ።
እሺ።
እኔ ያለው record ላድርግላችሁ።
እሺ።
እሺ።
ዲያቆንዬ ቴሌግራም ላይ ብታስቀምጥልን ይሄንን የአንተ ቴሌግራም ላይ።
እሺ።
እናመሰግናለን።
እንጀምር አይደል ቢኒ?
ራኒ ተዘጋጅተሻል? ይጀምር።
አዎ ጀምሩ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከዚህ በፊት አንድ ቪዲዮ ላይ እንዳየነው በሙስሊም ወገኖቻችን ተሰርቶ መጽሐፈ ምስጢር የአባ ጊዮርጊስ ዘጋስጫ መጽሐፍ ላይ አንደኛው መጽሐፍ ማለት ነው። መጽሐፈ ምስጢር እንግዲህ ከጻፏቸው ብዙ መጽሐፍት መካከል አንድ የተቀጠፈ ውሸት አለ። እሱን ዛሬ እንመለከታለን። ይህም ገጽ 29 ላይ፣ መጽሐፈ ምስጢር ገጽ 29 ላይ አንድ ቃልን አንስቶ ሙስሊሞች ጋር ያለውን እስልምናው ላይ ያለውን የጭካኔና ሰብአዊ እንዲሁም ከሞራል ወይም ከሰውነት ከሰብአዊነት የወጣን ድርጊት ያው እንደተለመደው ለማጣፋት የሚሞክሩበት መንገድ ክርስትናውም ውስጥ እኮ እንዲህ ያለ ለማለት ነው። ቢሆንም የትኛውም ቦታ ላይ የለም። ዛሬ የምናያት ቦታ እቺ የተቀጠፈባት እንግዲህ ቁጥር 28 እና 29 ላይ ነው ያለው። እርሱም እንዲህ ይላል እንደምታዩት አነበዋለሁ። ጌታችንም በወንጌል በአንገቱ የወፍጮ ደንጊያ አስረው ወደ ጥልቁ ያስጥሙት አለ። እነሆ ሃይማኖትን በካዱት ላይ በብሉይም በሐዲስም የሞት ትእዛዝ ወጣ። በነቢይም ስለ ሃይማኖት ቅናት ማረሻችሁን ጎራዴ አሰሩት፣ ማጭዳችሁንም ጦር አድርጋችሁ አሰሩት። ገራገሩ ጠበኛ ይሁን፣ ደካማውም እኔ ብርቱ ነኝ ይበል ብሎ ተናገረ። ዳዊት አቤቱ ጠላቶችን ጠላሁ፣ ስለ ጠላትህም ማሰንሁ፣ ፈጽሞ መጥላትን ጠላኋቸው፣ ጠላቶቼም ሆኑኝ አለ። የሐዋርያት አለቃ ቅዱስ ጴጥሮስም ቀለሜንጦስን ፍጽምት ስለምትሆን ሃይማኖት ሰይፍህን መዘህ በኢየሱስ ክርስቶስ የማያምኑትን ከሃዲዎችና ጨካኞች በብረት ሰይፍ ተዋጋ አለው እያለ ይቀጥላል። እዚህ ጋር ያነሱት ነጥብ ወይም ይህን ለማንሳት የፈለጉበት ሀሳብ ምንድን ነው? በክርስትናውም እኮ ይኸው ግደሉ ይላል፣ ቁረጡ ይላል፣ ፍለጡ ይላል የሚል ምክንያት አድርጎ ለማቅረብ ነው። ይሄ በፍጹም ሐሰት ነው። ምክንያቱም እዚህ ጋር የተነገሩት ነገሮች በአጠቃላይ ምን እንደሆኑ በግልጽ በአንዲት ቃል እናየዋለን። ሁልጊዜ ሙስሊሞች ሲያቀርቡ ያው እቺን ቆረጥ አድርገው እቺን ቆረጥ አድርገው ስለሚያቀርቡት እንጂ በጣም ግልጽ ነው። ሁልጊዜም አንድ ክርስቲያን ይሄን ሲያነብ በምሳሌ እንደሆነ በደንብ ይረዳል። በደንብ ይረዳል። ጎራዴ ሲባል ሰይፍ ሲባል በእግዚአብሔር ቃል እንደሆነ ይረዳል። እንዲሁም ጠንክሩ ጦር ያዙ ሲባል ቅዱስ ጳውሎስ እንደተናገረ ጦርነታችሁ ከመንፈሳውያን ጋር ነው እንጂ ከስጋውያን ጋር አይደለምና ለነፍስ የሚሆንን ጦር ያዙ፣ ጦርና ጋሻ አንሱ ያዙ ብሎ እንደተናገረ አይነት ማለት ነው። ስለዚህ በግልጽ እስቲ አባ ጊዮርጊስ ዘጋስጫ ምን ይላሉ ይሄን የሚለው እንየው። የቀጠፉት ቀጥታ ከየት ባለመጀመር ነው? ከዚህ ባለመጀመር ነው። ተመልከቱ ምን እንደሚል፣ ከኃጢአተኞች ስለመራቅ ይህንን ምክር በምሳሌ አቀረብንልህ። እዚህ ጋር ያልቃል። ተመልከቱ፣ ይሄ ሁሉ ነገር ምሳሌ ነው። ቀድሞ የቀጠፉትና ሰው እንዲያየው ያልፈለጉት ነገር ምንድን ነው? ይሄንን ቃል ነው። እንደው የተወሰነ ሰው ክርስቲያኑ ይረዳል። በነገራችን ላይ ያንን ሳያይም ይሄን ቢያይ ይረዳል፣ ሲያነበው ይረዳዋል ክርስቲያኑ። ለቅጥፈት እንዲመቻቸው ግን ቆርጠው እችን አቀረቧት እንጂ ከላይ ጀምሮ ብንሄድ በግልጽ አባ ጊዮርጊስ ዘጋስጫ ምን ብሎ ተናግሯል? ከኃጢአተኞች ስለ መራቅ ይህን ምክር በምሳሌ አቀረብንልህ፣ የፍዳ ፍርድ ከእግዚአብሔር ዘንድ ወጥቶባቸዋልና። በኦሪት መጽሐፍ የእስራኤላዊት ሴት ልጅ ወጣ፣ አባቱም ግብፃዊ ነበር። የዚያች እስራኤላዊት ሴት ልጅ የእግዚአብሔርን ስም ጠርቶ ተራገመ፣ እንደ ሙሴም አመጡት። የእናቱም ስም ከዳን ወገን የሆነ የዳቤር ልጅ ሰሎሚት ናት እያለ ይቀጥላል። ይሄንኑ ነው የቀጠሉ። አሁን አንድ ጥያቄ በዚሁ ላይ ሊክዱበት የሚፈልጉት ነገርን እንይና እሱንም በዚሁ ቋጭተነው እንለፍ። በምሳሌ አቀረብንልህ የአባቶች የአጻጻፍ ዘዬ እንደሆነ እንረዳለን ሁላችንም። አቀረብንልህ ሲሉ ቀጥሎ የሚያስቀምጡትን እንደሆነ እንረዳለን። አይ ይሄ ለላይኛው ነው ይሉ እንደሆነ እዚሁ አሳፍረን እንለፍ በሚል ነው። እሱም ግዕዙን ስናነበው በግልጽ ያስረዳናል አነጋገሩ። መሰልነ ለከ ዘንተ ምዕዳነ በእንተ ተራህቆ እምዕልዋን እስመ ፍትሕ ኩነኔ ወፅአ ላዕሌሆሙ። ተመልከቱ፣ እስመ ማለት ስለ ማለት ነው። ስለ ማለት ነው። ቀጣይነቱን በግልጽ ያስረዳናል። አማርኛ እዚህ ጋር የምናያት በአማርኛው ተጽፋ የምትገኘው ከኃጢአተኞች ስለ መራቅ ይህን ምክር በምሳሌ አቀረብንልህ የሚለው ይሄ ነው። መሰልነ ለከ ዘንተ ምዕዳነ በእንተ ተራህቆ እምዕልዋን የሚለው ነው። ከዛ ግን የቀጣዩ መሆኑን በግዕዙ በደንብ ያስቀምጠዋል። ምን ብሎ? እስመ ፍትሐ ኩነኔ ወፅአ ላዕሌሆሙ እምኀበ እግዚአብሔር በከመ ጽሑፍ ውስተ መጽሐፈ ኦሪት ብሎ በግልጽ የቀጣይ መሆኑን ያስቀምጥልናል ማለት ነው። ስለዚህ በአጭሩ ስንሄድ በምሳሌ አቀረብንልህ ብሎ ምሳሌዎችን ዘርዝሮ አባ ጊዮርጊስ ዘጋስጫ በምሳሌ ብሎ አስቀምጠው። ይህም የተጻፈው አጠቃላይን ስናየው ስለ ሰብልያኖስ ክህደት ነው ማለት ነው። የመለኮትን አካላት ቀላቅሎ አቡሪዮስም ደግሞ የሥላሴን አንድነት በትኖ በመናገራቸው ምክንያት የተጻፈ ነው። ኋላ ላይም ስናነብ ሲጠቅስልን ስለዚህ ተጋደሉ ብሎ፣ ተጋደሉ የሚለው በመቃወም ራሱ እየተጋደለ እንደሆነ ሁሉ አባ ጊዮርጊስ ዘጋስጫ እዚህ ላይ አስቀምጦልናል። ይሄን መጽሐፍ መጽሐፉ በትምህርት ማስተማሩ በራሱ መጋደል መሆኑን በግልጽ አስቀምጦ ነው ያለፈው ማለት ነው። ስለዚህ መጨረሻ ይሄንን ክፍል ጽፎ ሲጨርስ፣ ይህን ድርሳን ጽፎ ሲጨርስ ምን አለ? የሰይጣን ደቀ መዝሙር አቡሪዮስን ለመውቀስ የተጻፈች ድርሳን ተፈጸመች። ስለ ኃጢአቴ የተናቅሁ፣ ስለ እምነቴ ግን የናዝራውያን ወገን፣ ስለ ጥምቀቴም የክርስቲያን ታላላቆች የሐዋርያት
ቆማችሁ የጽድቅንም ጥሩር ለብሳችሁ ጋሻችሁ ልብሳችሁ፣ ጥሩር ማለት ለጦርነት ሲወጡ የሚለብሱት አለ የሚከላከል፣ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም ይላል። ያችሁት በሰላም ወንጌልም በመዘጋጀት እግሮቻችሁን ተጫምታችሁ ቁሙ፣ ለጦርነቱ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉዎችን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በቃ ሰይፋችን መጋደያችን ምናችን ነው ማለት ነው? የእግዚአብሔር ቃል። የማያምኑትን መናፍቃኑን አሕዛቡን ድል የምናደርግበት የእግዚአብሔር ቃል። ሰይፍ ሐሰትን ምንድነው? ሰይፍ ለሁለት እንደሚከፍል በቃለ እግዚአብሔር ምንፍቅናን ከእውነት፣ ጨለማን ከብርሃን፣ ከአለማመንን ከማመን እንደዚህ እንከፍልበታለን። በእግዚአብሔር ቃል ጦርነታችንን እንዋጋለን። ምን እያደረግን? ጎራዴ አንመዝም፣ ሰራዊት የለንም። የእግዚአብሔር ቃል ግን ይዘን ታጥቀን ግን እንወጣለን። ጥሩራችን ጋሻችን፣ የዕቃ ጦራችን እምነታችን ጋሻችን፣ የእግዚአብሔር ቃል ደግሞ ምናችን ነው? ሰይፋችን ነው ማለት ነው።
ስለዚህ በዚህ በኤፌሶን ላይ በደንብ ተቀምጦላችኋል። በብዙ ቦታ የእግዚአብሔር ቃል እሳት፣ ሰይፍ ተብሎ ተቀምጦልናል እና ይሄ ምንም መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳችን በምሳሌ በብዙ መልኩ ያስተምራል። ሙስሊም ወገኖቻችን ስለማያውቁት፣ ስለማይረዱት፣ መጽሐፉን እንደ ቁርአን አድርገው ስለሚያነቡት ነው ችግር ውስጥ እየገቡ ያሉት። ችግር የለውም ግን እኛ እናግዛችኋለን እየፈታን ምሳሌውን እና ከላይ ከታች ያለውን እያነሳችሁ እንድታነቡ እንድትረዱ እንፈልጋለን። እና ገና ብዙ የተዋሹ አሉ እንዳልኩት በየኡስታዞቻቸው በየእንትኖቻቸው የተዋሹ በጣም ብዙ ውሸቶች አሉ። እነሱን ያው በደንብ አድርገን እናሳያችኋለን ማለት ነው። እና እግዚአብሔር ይስጥልኝ፣ አመሰግናለሁ።
ቃለ ሕይወት ያሰማልን ዲያቆንዬ፣ ድንቅ ምንባብ ነው። በተባለውም ሌላም ጥቅሶች ከታች already ያስቀምጥናቸው አሉ። ከተመቾት ሁለተኛ ቆሮንቶስን ቢያነቡልን፣ ካልሆነም ግድ የለም ዲያቆንዬ አናስቸግሮትም።
ልረፍ ወይ እኔ በሌላ ቀን ልንገናኝ። እናንተ አንብቡ ቀጥሉ። በቃ።
እሺ ዲያቆንዬ፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።
አሜን አሜን። እሺ ሰላም ያገናኘን። ሰላም ዋሉ። ቢኒ በቃ በውስጥ ጻፍልኝ። እሺ።
ቃለ ሕይወት ያሰማልን ዲያቆንዬ፣ እናመሰግናለን። ኧረ።